አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለን መምህራን ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ሕዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ።
እንቅፋትሽ
ባነጋገራቸው ወይ ባካሄዳቸው የሆነ የሆነ ነገር ብለን እኮ ያባረርናቸው ሰዎች አሉ። እንደዚህ ተለብሶ ነው የሚመጣው ምንላቸው ማለት እግዚአብሔር ይምጡለት እንጂ ሰው ክርስትና ከገባው አይደለም ጸጉሩን መቆረጥ አንገቱን አይቆረጥ።
በሚጣፍጥ ዜማ በኤፍሬም ውዳሴ።
ህሊናችሁ የት ያርፋል? ምዕመናን ርፍ ዓለም ለምን አይናወጥም? እናንተ የእግዚአብሔር ከሆናችሁ በሚናወጠው ዓለም አትደነግጡም። ልባችሁ ያርፋል።
ጠላት ቢከፋው
ደጋግሜ ተናግሬያለሁ። ገዳም ገዳም አትበሉ፣ ስርዓት ያዙ። ምናኔ ካልፈለጋችሁ ገዳም ምን ታደርግ ትሄዳለህ? ለቃል ኪዳን አንድ ጊዜ ብትችል ደግሞ ይሄ ጉዞ ምናምን እያልክ አትግተልተል።
ፋታ እንድናጣ ሁልጊዜ ከእንቅስቃሴ ወደ እንቅስቃሴ፣ ከእንቅስቃሴ ወደ እንቅስቃሴ፣ ከተግባር ወደ ተግባር፣ ከወግ ወደ ወግ፣ ከጫጫታ ከመርሃ ግብር ወደ መርሃ ግብር እየሄድ ለራሳችን በቀን 30 ደቂቃ እንኳን እንዳይተርፈን በማድረግ ጠምዶ ነው ሰይጣን ልቡናችንን አባክኖ ስጋችንን ማባከን የሚችለው። ለዚህ ነው። ስለዚህ ራሳችን እንድናይ ነው።
ሚስጥረኛዬ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ።
ሰዎች የምትጠሏቸው ሰዎች አሉ። በምትጠሏቸው ሰዎች ልክ በከረጢት ውስጥ ቲማቲም ክተቱ አላቸው። ይዘው መጡ። 100 ቲማቲም ያመጣለ፣ 50ም ያመጣለ፣ 10ም ያመጣለ። ስንት ሰው ትጠላላችሁ እናንተ? ተሸክመው መጡ። እንደሚጠሉት ሰው ይዘው መጡ። ከዛ መምህራቸው ምን አይነት ትእዛዝ ሰጣቸው? ዛሬ የያዛችሁትን ቲማቲም የትም ቦታ ስትሄዱ እንዳትለዩት፣ የትም ቦታ ከዚህ ወደ ቤታችሁ ስትሄዱ እንዳትለዩት፣ የትም ስትሄዱ ተሸክማችሁ አላቸው። ያንን ተሸክመው ይዞሩ ጀመር። በኋላ አንድ ቀን መጡና አይ አሁንስ ሰለቸን፣ ሽታውም አስቸገረን፣ ሸክሙም ከበደን፣ የገማ ቲማቲም ተሸክመን እንዴት ነው የምንሄደው መምህራችን አሉት። በቃ ጥሩ ጣሉት፣ ጣሉት፣ ጣሉት። እንዴት ናችሁ? እንዴ አሁንማ በቃ ሸክም የለም ቀለለ። ሽታውስ? ኧረ ሽታውም የለም። ቂም በቀል እንደ ገማው ቲማቲም ነው። የትም ስትሄዱ ይዛችሁት ሂዱ ያለው ቂምና በቀል በልባችሁ የያዛችሁ ሰዎች ስተኙም ቂምና በቀል አለ ልባችሁ ውስጥ፣ ስተኙ ቂምና በቀል አለ አይምሯችሁ ውስጥ። ሰው ቤት ስትሄዱ ቂምና በቀል አለ። ወደ ስራ ቦታ ስትሄዱ ቂምና በቀል አለ። ቤተ ክርስቲያን ውስጥ እንኳ ብትሄዱ ቂምና በቀል አለ። እንዳይለያችሁ ተሸክማችሁ ሂዱ። ሽታ አለው ኃጢአት። ለኃጢአታችን ንስሐ ካልገባን፣ ለቂምና በቀል ንስሐ ካልገባን ኃጢአት ቂምና በቀል ተሸክመነው ነው የምንዞረው ክርስቲያኖች።
ነው በሁለታችሁ መካከል ያለው ግንኙነት ምንድን ነው? እስኪ ንገረኝ አለው። ኧረ ምንም፣ በጣም ጥሩ ወዳጄ ነው። ይገርሞታል ንጉሥ ሆይ፣ እርሶ እኔ አሳዝኞት በእኔ ምክንያት ተበሳጭተው በእኔ ላይ እርምጃ እንደሚወስዱ አስበው እሱ ነው የነገረኝ። ከዛ ጊዜ ጀምሮ ነው ለጥንቃቄ አፌን የሚይዘው አለ። በእኔ ምክንያት እንደሚበሳጨው የነገረኝ እንኳን እሱ ነው። ወዳጁ ነው። ይሄኛው ከልብ ነው የሚወደው። እንደዚህ መሆን ነው። እግዚአብሔር ከእንደነዚህ አይነት ሰዎች ጋር ስለሆነ የሚቆመው ማለት ነው። እግዚአብሔር የሚጠብቃቸው እነዚህን ነው። የዋህ ምን ይሆናል እንላለን አይደል? ግን የዋህ ምን ይሆናል የምንለው ተንኮለኞቹ ነን። ከባዱ እሱ ነው። የዋህ ምንም አይሆንም። ምን ይሆናል የዋህ? እሳት ተቀጣጥሎለት እመቤታችን ታስተኘዋለች። ምንም አይሆንም። ከሳቅ ከነበልባል ይወጣል። የዋህ በሰው ላይ ክፋት የሌለው ማለት የዋህ ማለት ጅል ማለት አይደለም። ካዳጌ በቀል ነው። በቀልን ይቅር የሚል ሆደ ሰፊ የሚችል ማለት ነው። እና እሱ ነው ያዳነኝ። እጄን በአፌ ላይ እየጫንኩ አንገቴን እየጠመዘዝኩ ራቅ ብዬ እንዳናግሮት የመከረኝ እሱ ነው። ንጉሱ ደነገጠ። አሁን መሳፍንቱን መኳንንቱን ሰበሰበ። ስሙ ጉድ ስሙ አላቸው።
እኔ ይሄ ሰውዬ እኔን እንዳማኝ አፌ እንደሚሸት ለሌሎች እንደተናገረ የነገረኝ እገሌ ነው። እሱ ደግሞ የሚለው ሌላ ነው። እንደውም ምን አለው? በጣም በሚገርም መልኩ መኳንንቱን መሳፍንቱን ሰበሰበና የእመቤታችን የቅድስት ድንግል ማርያምን ተአምር እንዲጻፍ ትእዛዝ አዘዘ ይላል። እና ግብዣ አድርጎ እየበሉ እየጠጡ እግዚአብሔርን እያመሰገኑ ይህንን የእግዚአብሔርን ቸርነት ተነጋገሩ ይላል። መጨረሻ ላይ ምን አለው? አንተ በትክክል የእግዚአብሔር ሰው ነህ። እዛ ቤተ ክርስቲያን ውስጥ ገብተህ እንድትተኛ ያደረገችህ የእግዚአብሔር ቸርነቱ ነች። የእግዚአብሔር ቸርነቱ አስተኝታ ከመከራ እንድትሰወር አደረገችህ። ቤተ ክርስቲያን ገብተን የምንቸኩል ሰዎች፣ ቤተ ክርስቲያን ገብተን የማንረጋጋ ሰዎች ከዚህ መማር ይገባናል። ይህንን ከነገረው በኋላ የእግዚአብሔር ቸርነት እንድትተኛ አደረገችህ። ከዛ ደስታን አደረጉ። መዝሙረኛው ቅዱስ ዳዊት የተናገረው ትንቢት ዛሬ ተፈጸመ አለ ንጉሱ። የዳዊትን ትንቢት አምጥተው ማለት ነው። ዳዊት እንዲህ ብሎ ተናግሮ ነበር፣ ዛሬ በእኛ ቤተ መንግስት ይሄ ነው የተፈጸመው አላቸው። ዳዊት ምን ብሎ ነበር? በመዝሙር 7 ላይ ቁጥር 14 አመፀኛውን ሰው እነሆ በአመፃ ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ፣ ጉድጓድን ማሰ ቆፈረም፣ ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃውም በአናቱ ትወርዳለች። ይሄንን ተናግሮ ነበር ነብዩ ቅዱስ ዳዊት። ይሄ ትንቢት ተፈጸመ። የስራህን ይስጥ፣ ከባድ ነው። ለኛ ግን የቸርነቱን ይስጠን። በመዝሙር 6 ቁጥር 11 ላይ እግዚአብሔር የእውነት ዳኛ ነው ይላል። እስኪ አብረን በለው፣ እግዚአብሔር በሉ፣ በደንብ በሉት። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜም አይቆጣም። አዎ፣ ይሄን መለጠፍ አለብን ቤታችን ውስጥ። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ነው፣ ታጋሽም ነው። ሰው ኃይለኛ ቢሆን ታጋሽ አይሆንም፣ ታጋሽ ቢሆን ኃይል የለውም። እግዚአብሔር ሁለቱም አሉት። የእውነት ፈራጅ ነው፣ የእውነት ታጋሽ ነው፣ ለእያንዳንዱ እንደ ስራው የሚሰጥ። ሰምቶ ከመጥፋት ያድነን እግዚአብሔር ይስጥልን።
አሁን ብዙ ሰው ቤተክርስቲያን ሲመጣ ሴቶቹም እዚህ እንዴት እንደምታምሩ እንዴት እንደምትሸፋፈኑ፣ ምናልባት ግን ከዚህ ስትወጡ ደግሞ ወይ ሰርግ ላይ ስትሄዱ ደግሞ የአሁኑ ዘመን መገላለጥ ሕግና ስርዓት እስኪመስል ድረስ በክርስትና ይሄን ልበሱ ይሄን ልበሱ አትባሉም። ገላን መሸፈን ግን ዝቅተኛው ግዴታ። ምክንያቱም ገላ የክርስቶስ ማደሪያ እንዲሆን የተፈለገ ነው። ቅድም እንዳልኳችሁ የክርስቶስ ከተማው ነው። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል ቅዱስ ጳውሎስ። ሰውነታችን የእግዚአብሔር ቤተ መቅደስ ነው። የእግዚአብሔርም ቤተ መቅደስ አክብሮ መያዝ ተገቢ ነበረ፣ ግን እናራቁተዋለን። እንዲያውም ለገበያ እናወጣዋለን። እንደ ችርቻሮ፣ እንደ ሱቁ፣ በየልብስ ቤቱ እንዳሉት አሻንጉሊቶች ሰውነቶቻችን ምልክቶቻቸው እስኪታወቅ ድረስ የዝሙት ማሻሻጫ ነፍሳችን ዝላለች። በእውነት ፍቅረ ዓለም ነግሶብናል። ፍቅረ ዓለም በጣም ክፉ ነው። ክርስቲያኖች፣ ዓለምን የሚወድ ሰው፣ ዓለም ማለት ሌላ ነገር አይደለም። እኛ ውስጥ ያለ ፍላጎት፣ በምንጠቀምባቸው ዕቃዎች ያለ ፍላጎት፣ ለምንለብሳቸው ልብሶች ያለ ፍላጎት፣ ለምንቀመጥበት ለሌላውም ነገር ያለን ፍላጎት በኦርቶዶክሱ ዓለም ይሄ ተገድቦ ነው የኖረው። ተገድቦ ትምህርታችንም ስርዓታችንም ያን የሚመለከት ነው እና ሰይጣን ይሄ መሳሪያው ነው። ሰይጣን ሰዎችን በሌላ መንገድ አይደለም ይዘው በፍላጎታቸው። አንድ ነገር ላስታውሳችሁ፣ ሰይጣን ዓለምን የሁሉ ማጥመጃ አድርጎ እንደሚጠቀምበት ለማወቅ አንድ ትንሽ ነገር ይበቃናል። ያ ትንሽ ነገር ምንድን ነው? ለክርስቶስ እንኳ ያቀረበለት ፈተና ስለሆነ ነው። ታውቃላችሁ፣ በዚህ ጾም ሲጀመር ጌታ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የ40 ቀን ሱባኤውን ሲይዝ ዲያብሎስ ካቀረበለት ሶስት ፈተናዎች አንዱ ወደ ተራራው ጫፍ አውጥቶ ዓለምን አያሳየው ይላል።
እንደኛ በዓለም ውበት የሚደነቅ መስሎት፣ አሁን እኛ በፎቆች ውበት እንደምንደነቀው በህንፃዎች። በነገራችን ላይ ይሄ ፍቅረ ዓለም በጣም መሰረታዊ ነው። ሁለተኛው ፍቅረ ነዋይ ነው እና አሁን አገርን የሚያተራምሰው ነገር ፍቅረ ዓለም፣ ሁሉን ነገር የኔ የማለት ፍላጎት፣ ያለ መጥገብ፣ የስስት የስግብግብነት መገለጫው ፍቅረ ዓለም። ፍቅረ ዓለም ጽኑ የዲያብሎስ ማሰሪያው ነው። ክርስቲያኖች እንሳሳለን። የዚህን ዓለም ንዋያት እያየን መኪናውን፣ ህንፃውን፣ ቤቶችን፣ ሶፋዎችን፣ ሌሎችን ነገር እያየን እንድንቋምጥ፣ እንድንሳሳ፣ እንድንጓጓ ያን ለማድረግ ደግሞ ገንዘብ ማግኘት ፍላጎት ፍቅረ ነዋይን ያመጣዋል። ፍቅረ ነዋይን በማምጣት ደግሞ ብዙ ወንጀሎችን ይዞ ይመጣል። ማሰሪያው ነው ሲባል ጎትቶ ልክ እንደ ሸረሪት ድር ማጥመጃው ከዚያ በኋላ ኃጢአቶችን ሁሉ እንደ ሰንሰለት አከታትሎ ወደ ልቡናችን ይተክላቸዋል። እና ልቡናችን በዚህ ከታሰረ፣ ለምሳሌ በሰው ውበት የታሰረ ሰው ዝሙት ሊለቀው አይችልም። ወንድ ሆኖ አንዲት ቆንጆ ባየ ቁጥር፣ ተዋውባ ተኳኩላ ባየ ቁጥር፣ ሴት ሆና ወንዱ እንደዚህ ሆኖ ባየች ቁጥር ልቡናው በዚያ በፍቅረ ዓለም ለምሳሌ ልቡናው ከፍቅረ ዓለም እስራት ነፃ ያወጣ ሰው ቆንጆ ሴት ቢያይ ቆንጆ ወንድ ብታይ ፈጣሪን ከማመስገን ውጭ ዝሙት ወደ ህሊናቸው አይመጣም። እኛ ግን ሰዎችን አይተን ወደ ዝሙት ነው የምንቀጥለው። ዝሙትን ያመጣው የመጀመሪያው እስራት ፍቅረ ዓለም ነው፣ በሰው ውበት፣ በመልክ። ለዛ እኮ ነው ለመወደድ ብለን ራሱ አሁን የምንጋጊያጥበት መብዛቱ። አሁን ሰው የተፈጥሮ መልኩ እስኪጠፋ ድረስ ማጌጫ
የከበረ ስሟን ስሰማ በዜማ አያሻኝም ምግብ ውሃም አልጠማ ስዕሏ ፊት ቆሜ
ሆዳም አትሁኑ። ሆድ ስታበዙ እንቅልፋም ትሆናላችሁ። ሐሳብ የለሽ ትሆናላችሁ። የተረጋጋ ሰው መሆን አትችሉም። እና አትስከሩ፣ አትጠጡ ፈጽሞ። ምን ያደርግላችኋል? መጥናችሁ ኑሩ። እንቅልፍ አትብዙ። እንቅልፍ የሚያበዛ ሰው የጤነኛ ሰው እንቅልፉ ስንት ነው? 4 ሰዓት ነው። 8 ሰዓት የሚባል የለም። ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስልህ። ለኛ ነው ይሄ ንድፈ ሐሳቡ ለኛ ነው የሚነገረን፣ ለነሱ ስራው ነው የሚነገር። ገንዘቡን ለነሱ ኃጢአቱን ለኛ ነው የሚሰጡን ፈረንጆቹ። እብደቱን ለኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላር ነው ያከማቻል። ምን አገባ አንተ ከሱ አንድ ብር እስቲ ልኮለት የሚያውቅ እስቲ እንደው ለበዓል እንደው አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድዱ ምን በወጣችሁ ነው? እንትና ሊያገባ ነው። ምን አገባ? አንተ እኮ አላገባህም። የምታገባበት አንድ ጎጆ አልቀለስክም። 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው። ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባችሁ። እውነቴን ነው። ዝም ብላችሁ አታውሩ፣ ስራችሁን ስሩ። ዝም ብላችሁ ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁም። ስራችሁን ስሩ። ዝም ብላችሁ ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው አላችሁ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ እንጂ። ወሬ ቲክቶክ ታውቃላችሁ አይደል? ቲክቶክ ለምንድን ነው የተፈጠረ? ሰው ሁሉ የወሬ ሱሱን እንዲወጣ ነው። ሰው ወሬያም ስለሆነ ያወራል። ቲክ ቶክ ቲክ ቶክ፣ tick means ቆርጠ መውሰድ ነው አይደል? በቃ ዝም ብለህ የመጣልን tick ታረጋለህ፣ ቶክ ታረጋለህ፣ ታወራለህ። ቲክቶክ እና እንደዚህ የሚያስወሩን ለምን ሰው ወሬኛ እንደሆነ ነው። ምን ያህል ሰውን ማደንዘዝ ይፈለጋል። እንዳናስብ እኮ ነው የሚያደርጉን። ይገባችኋል? ግን ፈረንጆች የሚሰሩት ስራ አይማምላክን ቀልድ እየነገርኳችሁ አይደለም። ፈረንጆቹ የሚፈልጉት እንዳናስብ ነው። ወሬ ይዛችሁም አታናፍሱ። የወሬ ደጋፊም አትሆኑ፣ የወሬ አርበኛም አትሆኑ፣ የወሬ ክርስቲያንም አትሆኑ። ተውት። እዚህ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ምናምን የሚያወራውን ጴንጤውን ተውት፣ ይለፍልፍ። አንተ መጽሐፍ ቅዱስን ተማር፣ እግዚአብሔርን አምልክ፣ ተከተል። የእግዚአብሔር ሰው ሆይ በሉ። አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ።
አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ አትቀበል። ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው ነው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳዝ፣ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል። አላችሁ። እግዚአብሔር ከሁላችን ጋር ይሁን።
አሁን አለማወቅ እኮ ዓለም እኮ ነው። አለመስማት ዓለም እኮ ነው። ማምላክን ኢትዮጵያ እንደዚህ የማይሰማ ሰው ምንድን ነው የሚል መሰላችሁ? እጎኑ መትረጌስ እየተተኮሰ ቢሆን ግድም ዝም ብሎ ማለት ነው። አሁን እኮ እኛ የማንሰማ ስለሆን እኮ ነው ተኝተን ተኝተን ያለቅ ነው ማለት ነው። ለማለት የፈለግኩት እየተተኮሰ ነው አይደለም፣ እሱም ይሞከራል መሰል አይደል? ግን እኔ እሱን አይደለም ያልኩት። ሰይጣን ሊጨርሰን ሰይፉን መዞ የኃጢአት ሰይፍ መዞብን መጋደም ዝም ብለን ማለት ነው። ሰይጣን እኮ አጥምዶ እኮ ነው የሚመለከተን። ይህ ሰው ዛሬ አስቀድሶ ከሆነ፣ ዛሬ ቤተክርስቲያን መጥቶ ከሆነ በምን ላጥምደው፣ በምን ላስቆጣው እያለ ይጠብቀናል ማለት ነው። ስለዚህ አለማወቅ እንደ ልብ ያናግራል ማለት አላያችኋቸውም? አንዳንድ ሰዎች ሲናገሩ እንደ ልባቸው ምንም ችግር የለባቸውም። አሁን እንደው ስለፈጠራቸው አምላክ ብላችሁ ይህን ስሙኝ። አሁን እንደው በእውነቱ ጳጳሳትን ሰብስቦ ስለ HIV ኤድስ ማስተማር ይጠበቅበታል? መተብዮ እውነት ይኩን ይጠበቅበታል ወይ ነው የኔታ ይጠበቃል? ጳጳሳትን ሰብስቦ ቤተ ክርስቲያን እኮ ድንግልናን ያስተማረች ናት አይደል እንዴ? ብፁዕ አባታችን አቡነ ልጥራቸው፣ አይ አንተ ጅል ነህ ዝም ብለህ ብለው መለሱለት። እንዴት እኛ መሰለን አንድ ለአንድ ይጽና ያል አንድ ለአንድ ባይጸና እኮ ነው HIV የመጣው አይደል እንዴ? አይደል እንዴ? ስለዚህ ያንን ለማን ማስተማር አሁን አለማወቅ እንደ ልብ ያናግራል ማለት አንድ ለአንድ ጽኑ ብላ የተናገረች ቤተ ክርስቲያንን ስለ HIV ማስተማር እብደት አይሆንም? በድንግልና ኑሩ ብላ የምታስተምር ቤተ ክርስቲያንን ስለ HIV ማስተማር እብደት አይሆንም? ማንኛውም ሰው እስከ ትዳር ድረስ በድንግልና ይኑር፣ ከትዳር በኋላም በአንድ ተወስኖ ይኑር። ከቃሉ ጋር ናችሁ።
አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለን መምህራን ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ህዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን? የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጽሐፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለ እና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋራ አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል አለ። እሱ ምን ይተርካል መሰላችሁ? ንጉሱ ቂሮስ ይባላል። ንጉሱ ማን ይባላል አልኳችሁ? ዘንዶ ያመልኩ ነበር።
ከፍ ላድርገው ሕይወት የሆነኝ።
ክርስቲያኖች የዚህ የሙት ዓለም ተገዢዎች አትሁኑ፣ አትንከራተቱ። ግልጹን ነው መንገድ የምንነግራችሁ። አትንከራተቱ። ሕያው ነገር የለበትም፣ ሙት ነው። ዘላቂ ነገር የለበትም፣ አጭር ነው።
እውነት የለበትም፣ ሐሰት ነው። ደም ግባት የለበትም፣ ከንቱ ነው። አትንከራተቱ፣ አያሳርፋችሁ። የቱም ነገር አያሳርፋችሁ። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ለጊዜው ነው ጣፋጭ የሚመስልህ ግን ይመራል። አዎ፣ ርግብን ለቀቃት። ርግብ ሄዳ በረረች በረረች፣ ለእግሯ እንኳን መቆሚያ አጣች። ከዛስ እየበረረች ተመለሰች። ከዚያስ የተወደደው አባታችን ኖህ በ600 ዓመቱ እጆቹን ዘረጋና እርግቢቱን እጆቹ ላይ አሳረፋት። አረፈች። ለዚች ርግብ ከኖህ እጆች በቀር የት ማረፊያ አላት? የት ላይ ታርፋላችሁ? ከክርስቶስ እጆች በቀር፣ ከቁስሎቹ በቀር ሕሊናችሁ የት ያርፋል? ምዕመናን ርፍ። ዓለም ለምን አይናወጥም? እናንተ የእግዚአብሔር ከሆናችሁ በሚናወጠው ዓለም አትደነግጡም። ልባችሁ ያርፋል። ምንድን ነው የሚለው ነብዩ ዳዊት? ተራሮች ወደ ባህር ልብ ቢገቡ ልቤ አይፈራም ይላል። አትፈሩም፣ አትደነግጡም፣ አትታወኩም፣ እርፍ ትላላችሁ። ወደዚህ እረፍት መሄድ አትፈልጉ። የት ነው የምታርፉት ምዕመናን? እናንተ እኮ ርግብ ናችሁ እኮ። ዓለም ላይ ማረፊያ የላችሁም። ጠጅ ቤት ማረፊያ የላችሁም። ጫት ቤት ማረፊያ የላችሁም። ቁማር ቤት ማረፊያ የላችሁም። ዝሙት ቤት ማረፊያ የላችሁም። ፔንሲዮን ውስጥ ማረፊያ የላችሁም። ስርቆት ውስጥ ማረፊያ የላችሁም። እናንተ ርግቦች ናችሁ። የክርስቶስ እጆች በቀር ምን ማረፊያ አላችሁ? ኑና አረፉ። የተቅበዘበዛችሁ እዚህ የሚያሳርፍ አለላችሁ። እረፉ። የዘላለም እረፍት አለላችሁ።
እንኳን ተመለሰ፣ እንኳን ተፈወሰ፣ እንኳን ንስሐ ገባ፣ እንኳን ወደ እግዚአብሔር ቤት መጣ የሚለውን ትቶ ጥቃቅን ጉዳይ እያየ የሰው ልብ የሚሰብር ተናጋሪ አለው። ቤተ ክርስቲያን በስንት መከራ እስቲ ዛሬ ገብቼ ልማር ብለው የመጡ ሰዎችን ወይ ባለባበሳቸው፣ ወይ ባነጋገራቸው፣ ወይ ባካሄዳቸው የሆነ የሆነ ነገር ብለን እኮ ያባረርናቸው ሰዎች አሉ። እንደዚህ ተለብሶ ነው የሚመጣው ምንላቸው ማለት እግዚአብሔር ይምጡለት እንጂ ሰው ክርስትና ከገባው አይደለም ጸጉሩን መቆረጥ አንገቱን አይቆረጥም። እኛ በር ላይ ነው የሆነ checklist ይዘን ቆመን ሰው የምናባረው። ካዳነን በኋላ ያዳነንን አለማወቅ ደግሞ ያዳነን አምላክ በማይፈልገን የት ነህ ስንባል እዚህ ነኝ ለማለት በምናፍርበት ቦታ ላይ እንገኛለን።
ክብራችሁን ጠብቁት። አዛኝን በጣም ክቡር እንደሆናችሁ አስቡ። በጣም ክቡራን ነን። እውነቴን ነው። ሰው ሰውን ቢወደው እኮ በግ ነው የሚያርድለት። እግዚአብሔር እኮ እኛን የማክበሩ ምልክት ራሱን ንጹሕ የተወደደ መስዋዕት አድርጎ ማቅረቡ ነው። አምላክ የተሰዋልኝ ነኝ ብላችሁ አስቡ። ለራሳችሁ ክብር ስጡት። ከፍ ብላችሁ አስቡት። የእናንተ ልካችሁ ሸማኔ የሰራው ልብስ አይደለም። ፋብሪካ የመረተው ኮትና ሱሪ አይደለም። የእኛ ልካችን ምንድን ነው ካላችሁኝ፣ ፀሐየ ጽድቅ ኢየሱስ ክርስቶስን መልበስ ነው። የእኛ ልካችን እኮ ቤቶችን መገንባት ማነጽ አይደለም። እኛ በብርሃን ቤት መኖር ነው። የእኛ ልካችን ከዘመዶቻችን ጋር ተደራጅተን መንደር አበጅተን ጎርጥ ለይተን ክልል ከልለን ወረዳ አበጅተን የራሳችንን ባለስልጣኖች ሹመት መኖር አይደለም። የእኛ ዘመዶቻችን የማይደክሙ፣ የማይንቀላፉ፣ የማይራቡ ሚካኤል፣ ገብርኤልና ሩፋኤል ናቸው። እስኪ ወደዚህ ከፍ ብላችሁ አስቡ። ከፍ ወዳለ ዝምድና፣ ከፍ ወዳለ ልብስ፣ ወደ ልዕልና ሃይማኖት ከፍ በሉ። ከፍ ስንል ዓለምን ዝቅ ማድረግ የምንችልበት ዓይን እናገኛለን።
ደጋግሜ ተናግራለሁ። ገዳም ገዳም አትበሉ፣ ስርዓት ያዙ። ምናኔ ካልፈለጋችሁ ገዳም ምን ልታደርግ ትሄዳለህ? ለቃል ኪዳን አንድ ጊዜ ሄድ። ብትችል ደግሞ ይሄ ጉዞ ምናምን እያልክ አትግተልተልብኝ። ብቻ ሄድ ከሄድክ። እኔ ገዳም በጉዞ አልሄድም። ምን ልታገኝ ውርደት ልንገራችሁ፣ ገዳም ከሚሄደው ሰው አብዛኛው ሰው መቅሰፍት ለብሶ ነው የሚመጣ። አይምሰልህ። ዝም ብሎ ለሸቀጡ ኑ ቃል ኪዳን ተሳትፎ እንደሚል አይመስልህ። መነኩሴ ስለሰበከህ አይደለም፣ ማንም ስለሰበከህ አይደለም። እውነቱን ማየት የሚችሉ አባቶችን ማግኘት ከቻልክ እሱ ነው። እንዴት ዋላችሁ? መነኩሴ ከተማ ቢመጣ ውርደቱ ነው አይደለም? የዓለም ሰው ከተማ ምን ሊያደርግ፣ የዓለም ሰው ገዳም ምን ሊያደርግ ይሄዳል? ልዩ ጉዳይ ከሌለው በቀር አንድ ጊዜ ከሄዳችሁ አንድ ገዳም በቂ ነው። ከዛ በላይ አትሄዱ። ምን ፍለጋ ነው የምትሄዱት? እንዴት ዋላችሁ? ምን ፍለጋ ነው የምትሄዱት? በረከት። እዚህ ሆነ መጫወቻ ያደረከው በረከት እዛ እንዴት ብለን የምታገኘው? ለገዳሙ የሚገባ ሰውነት አለ። የጻድቁን ነገር እዚህ ተቀምጠ እስኪ 5 10 ነዳይ አብላ ስላወነ ያሳይ ብለህ ገዳሙ ከምትሄደው 10 እጥፍ በረከት ታገኛለህ። ገዳሙን የመርገጥ ቃል ኪዳን ነው፣ አንዴ ነው። 40 ጊዜ ስለረገጥኩ 40 ቃል ኪዳን እጥፍ አይሰጥህም። እንዴት ዋላችሁ? መርገጥ ስንት ጊዜ ነው?
በቃ አለቀ። እኔ አዝናለሁኝ።
ሰው ገዳም የሚሄድበት ምክንያት ሰው በፊቱ ላይ ጉድፍ መኖሩንና አለጉ መኖሩን ለማወቅ ከመስታወት ፊት እንደሚቆመው ሁሉ ሰው ራሱን የማያ ጊዜ እንዲያገኝ ነው ገዳም የሚመጣው። አንደኛ ሽቱን የነካ ሰው እጁ ሽቱ ሽቱ እንደሚለው ሁሉ የእግዚአብሔርን የተቀደሱ ተራራዎቹን ነክቶ የሚሄድ ሰው ተቀድሶ ተባርኮ በረከት አግኝቶ ይሄዳል። ለመቀደስ ለመባረክ ነው የምንመጣው። ሁለተኛ ደግሞ ራሳችን አይተን ጉድፎቻችንን ለቅመን እንድንሄድ ነው። ታውቃላችሁ፣ የደፈረሰ ውሃ ፊትን ሊያሳይ አይችልም እና ባለንበት ቦታ ብዙ ጫጫታ አለ። ያ የደፈረሰው ፖለቲካው፣ ዘፈኑ፣ ጫጫታው ያደፈረሰው ሁኔታ ውስጥ ሆነን ራሳችንን የማያ ጊዜም ቦታም ስላጣን እንዲህ እየመጣን ራሳችን እያየን እንድንሄድ ተብሎ ነው። ራስን ካለማየት በላይ ችግር ያለ እንዳይመስላችሁ። ዓለምም በስተመጨረሻው ጊዜ መጨረሻ ላይ ድግሶቹን እያበዛች፣ ጫጫታ እያበዛች፣ መድረኮችን እያበዛች ራሳችን የምናይበትና የምናስብበት ፋታ እንድናጣ ነው የምታደርገው።
ከዚህ በላይ ዝም ማለት ቅዱስ ቴዎዶሲዎስ እንደጻፈው ቅዱስ ያሬድም በመሰንቆሁ እንዘ ያሊ እንዳለው አባቷ ዳዊት አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት እያለ እየዘመረ ወላዲተ አምላክ ወደዚያኛው ዓለም ተሸጋግራለች። ኤልያስ ወደ ሰማይ ሲነጠቅ መጎናጸፊያውን ለበረከት እንዲሆነው ለደቀ መዝሙሩ ኤልሳ እንደሰጠው እመቤታችንም በልጇ ሥልጣን ወደ ሰማይ ስታርግ መግነዟን ወይንም መታጠቂያዋን ለቶማስ በመስጠቷ ኦርቶዶክሳውያን አብያተ ክርስቲያናት አሁንም ድረስ ተከፋፍለው በታላቅ ፍቅር በረከቷን ይቀበሉበታል።